ጤና ይስጥልኝ የተከበራችሁ የግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ ሁሉ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ። ሰሞኑን በአማራ ክልል እየተደረገ ባለው የህልውና ተጋድሎ የአማራ ፋኖ በሁሉም ቀጠናዎች ከፍተኛ ድል እያስመዘገቡ ቀጥለዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ በቋራ በተለያዩ አካባቢዎች ሰሞኑ ካደረጋቸው ወደ ግንባሮች በርካታ አገዛዙን ጥምር ጦር ኃይል በመደምሰስ ምርኮ ማድረግ ተችሏል። በዚሁም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሁለተኛ መይሳው ካሳ ኮር ለአራት ተከታታይ ቀናት ባደረገው ለአስጨራሽ አውደ ውጊያ ዛሬ የቋራ ወረዳ መቀመጫ ዋና ከተማን መቆጣጠር ችሏል። ባለፉት 4 ቀናት በተደረገው ለአስጨራሽ አውደ ውጊያ በርካታ ድሎች ተመዝግበዋል። የአገዛዙ ጥምር ጦር ኃይል ሙሉ በሙሉ እንዲበተን የተደረገበትና የአማራ ፋኖ ብሔራዊ ኃይል ሁለተኛ መይሳው ካሳ ኮር አድዋ ክፍለ ጦር፣ አጣንዋሴ ክፍለ ጦር፣ ካራማራ ክፍለ ጦርና ቋራ ሜርላ ክፍለ ጦር በጋራ በቀጠናው እያደረጉት ባለው ትንቅንቅም አመርቂ ድል እያስመዘገቡ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ የሁለተኛ መይሳው ካሳ ኮር የቋራ ሜርላ ክፍለ ጦር ህዝብ ግንኙነት ኃላፊ አርበኛ አስቻለው አለባቸው በቀጥታ የስልክ መስመራችን ላይ ይገኛል። አርበኛ አስቻለው ጤና ይስጥልኝ፣ እንደምን ሰነበታችሁ?
እግዚአብሔር ይመስገን፣ በጣም አመሰግናለሁ። እንግዲህ ከሰሞኑ እንግዲህ ወንድሜ እንዳስቀመጥከው እጅግ በጣም ይበል የሚያሰኝ የተናበበ አመርቂ ድሎች ሲቀናጁ ቆይተዋል። ከመጀመሪያው እንግዲህ የአማራ ፋኖ ሰሜን አማራ ቀጠና በላይ ዘለቀ መይሳው ካሳ ሁለተኛ ኮር ቋራ ኦሜድላ ክፍለ ጦር ከእህት አቻቸው ጋራ ከአድዋ ክፍለ ጦር ጋራ እንዲሁም ደግሞ ከካራማራ ክፍለ ጦር ጋራና በቅንጅት የቋራ መቀመጫ ገለጎን ለመያዝ የተደረገው ትንቅንቅ እጅግ በጣም ይበል የሚያሰኝ እና አመርቂ በርካታ የሚሊሻ ስብስብና የጠላት የተማረከበትና በርካታ የነፍስ ወከፍ መሳሪያ የተማረከበት በተለይ በድዋባ ግንባር በነበረው በአርበኞች እየተመራ ማለት ነው። በአርበኛ በሊሁን ጌታቸውና በአርበኛ መንግስቱ ሰፊ ነው። እንዲሁም ደግሞ የዳግማዊ ቴዎድሮስ ብርጌድ አዛዥ በአርበኛ አዳነ ደማስ፣ በአርበኛ ማርቆስ እንዲሁም በአርበኛ ሀብቴ ዘመቻ አዛዥነት እንዲሁም የካራማራ ክፍለ ጦር በአርበኛ ባባይ አምባይ እየተመራ የድዋባ ቀጠናንን ጠላት አስቦና አቅዶ የመጣበትን ህልም ቅዠት እንዲሆን ተደርጓል ማለት ነው። በዚህም በድዋባ ግንባር እጅግ ይበል የሚያሰኝ አመርቂ ድሎች ተመዝግበዋል። አንድ ከፍተኛ አመራርም እዛው በተለይ የጠላት ማለት ነው እስር ቤት አግብተውት ነበር። እንግዲህ ምክንያቱን አላወቅንም። እዛው እስር ቤት እንዳለ የተደመሰሰበት ሁኔታ አለ ማለት ነው። ሌሎች ምንሻም እንደዚሁ ፍስሐ የተባለ ቀንደኛ የመከላከያ መረጃ እና ደግሞ ሎጂስቲክ ወይም ደግሞ ምግብና አገልግሎት ውስጥ የነበረ ምንሻም እንዲገቢ ሆኗል። በበሙር ግንባርና በሁሉም ደግሞ አድዋ ክፍለ ጦርና ቋራ ኦሜድላ ክፍለ ጦር በጋራ በመቀናጀት ባደረጉት እንዲሁም መይሳው ካሳ ሁለተኛ ኮርም ባደረጉት እልህ አስጨራሽ ትንቅንቅ ትግልም በርካታ የጠላት መሳሪያዎች ምርኮ ሆኗል። እንግዲህ ይሄ ነሐሴ 8 የጀመረው አውደ ውጊያ ተጠናክሮ በመቀጠሉ ዛሬ እንግዲህ እጅግ በጣም በሚገርምና ለመላው ዓለም በተለይ ለአማራ ሕዝብ ደጋፊዎችና ለትግሉ አጋሮቻችን ይበል የሚያሰኝ ቋራ ወረዳ ላይ መሽጎ የነበረው በቆሬላውሮ ስር የነበረው የቋራ ወረዳ መቀመጫ ገለጎ ከተማ እንግዲህ በጥምረት በተወሰደው እርምጃ ማለት ነው በዚህ ሰዓት በአሁኑ ሰዓት ማለት ነው የዛሬ ዓመት ነሐሴ 11 ነበረ ገለጎን ተቆጣጥረን የነበረና ከዛ በኋላ ግን በነበረው የአጠቃላይ የአውደ ውጊያዎች ያው የሚገጥም ነው። አንዴ ወደፊት አንዴ ወደኋላ ስላለ ነገር ግን ለተወሰነ ጊዜያት ርቀን ብንቆይም ቀጠናውን እየተቆጣጠርን ዛሬ ግን እጅግ በሚገርም ሁኔታ በዛሬ ዓመት ማለት ነው ነሐሴ 11 ነበር። ዛሬ ደግሞ ቀኑን አስቆጥረን ነሐሴ 11 የቋራ መቀመጫ ገለጎ ከተማንን ተቆጣጥረን ማለት ነው። በአሁኑ ሰዓት የአድዋ ክፍለ ጦር፣ የቋራ ኦሜድላ ክፍለ ጦር ከፍተኛ አመራሮችና አባላት የሚመለከታቸው ባለድርሻ አካላት ገለጎን ተቆጣጥረው የቋራ ወረዳ አስተዳደር ጽሕፈት ቤት የሚገኙ የስርዓቱ የብልጽግና ሹማምንቶች ሲንሸራሸሩበት የነበረውንን ከፍተኛ ቁጥር ያለው ኮብራዎችን ተማርከዋል ማለት ነው። የቋራ ወረዳ ፖሊስ ጽሕፈት ቤት ያለ ከፍተኛ ቁጥር ያለው እስረኛንም እንዲሁ ተፈቷል ማለት ነው። አሁን ሙሉ ለሙሉ ቋራ ከተማ ገለጎን ጀግኖቻችን ይዘውታል ማለት ነው። እንግዲህ በዚህኛው ቀጠና በአርበኛ ሰው ባየ እየተመራ እንዲሁም በአርበኛ ማንዴ አራጋው ዘመቻ አዛዥ እየተመራ እንዲሁም በአርበኛ ጌታሁን ካሴና የሻለቃ አዛዦችና ሌሎች የከፍተኛ አመራሮችም ይሄንን አውደ ውጊያ እንዲሁም የአድዋ ክፍለ ጦር ከፍተኛ አመራሮችም ውጊያውን እየመሩት በጥበብ እስካሁን ድል ድረስ ደርሰናል ማለት ነው። በተመሳሳይ ሶስቱ ከፍተኛ አመራሮች የአፋብኃ ሰሜን አማራ ቀጠና ማለት ነው ዘመቻ አዛዥ አርበኛ ያለው አዱኛ፣ እንዲሁም ልዩ ኦፕሬሽን አዛዥ አርበኛ ግዛቸው፣ እንዲሁም የአፋብኃ ሰሜን አማራ ቀጠና ወታደራዊ ምክትል አዛዥ አርበኛ ሸጋ ጌታቸው በሚመሩት ጥበብ ተመርቶ ጦራችን በአሁኑ ሰዓት ገለጎን ተቆጣጥሯል። ጠላት አለሙ ተራራ መሽጎ ይገኛል። መውጫ የለውም። ያለው አማራጭ እጅ መስጠት ነው። በሙር ያለውን የመከላከያ ካምፕ ራሱ አቃጥሎታል ማለት ነው። ይህ እንግዲህ ተስፋ ቆርጦ ጓዙን ጠቅሎ ሊወጣ ያለበት ሁኔታ ነው። በዚህም አመርቂ ድሎችን እያስመዘገብን እንገኛለን። እንግዲህ በምስል በማስረጃ ተንተርሰን ደግሞ ከተወሰኑ ሰዓታት በኋላ ከተመቸን ነባራዊ ሁኔታውን አረጋግጠን የምናደርስ ይሆናል። በድጋሚ እንኳን ደስ አላችሁ፣ ደስ ብሎናል ለምንለው ድል ለአማራ ፋኖ፣ ሞትና ውርደት ለብልጽግና። አመሰግናለሁ። ተጨማሪ ካለ ለመስጠት ዝግጁ ነኝ።
መልካም አርበኛ አስቻለው አለባቸው። እንግዲህ ሰሞኑን በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ በኩል ጠንካራ አውደ ውጊያዎች ተደርገዋል። በተለይ በትናንትናው ዕለት እንግዲህ አገዛዙ ብልጽግና የማጥቃት ዘመቻዎችን አድርጎ በአንጻሩ ግን የጥቃት ዘመቻ በፋኖ በኩል ደርሶበታል። በደቡባዊ ጎንደር ቀጠናም በሰሜናዊ ጎንደር ቀጠና፣ በማዕከላዊና በምዕራብ ጎንደር ቀጠና እናንተ በተለይ በስፋት በምትንቀሳቀሱበት ቀጠና ከፍተኛ ድል እየተመዘገበ ነው የሚገኘውና ሰሞኑን የአማራ ፋኖ ሰሜን አማራ ቀጠና በላይ ዕዝ ከፍተኛ ድል ከማስመዝገቡ ባሻገር ማህበረሰቡን በማንቃትና በማህበረሰቡ ላይም ትምህርት በመስጠት ከፍተኛ ስራ እየሰራ ነው የሚገኘው። ባለፉት 4 ቀናት በእናንተ በኩል በተደረጉ ለአስጨራሽ አውደ ውጊያዎች በተጨባጭ የተገኙ ድሎች በተለይ ከምርኮ ከትጥቅ አንጻር ምን ይመስላሉ? ለአድማጭ ተመልካቾቻችን ብታደርስልን።
እንግዲህ ከሰሞኑ ከነሐሴ 8 ጀምሮ የነበረው አጠቃላይ ማለት ነው ደስ የሚል ነው። ለምሳሌ በካራማራና ቋራ ኦሜድላ ክፍለ ጦር ዳግማዊ ቴዎድሮስ ብርጌድ በወሰዱት እርምጃ ላይ ከ65 በላይ የብርሃኑ ጁላ ወታደር ከምሽጉ ሳይወጣ የተደመሰሰበት ሁኔታ አለ። እንዲሁም ደግሞ ምንሻ በተመሳሳይ የተደመሰሰበትና እጅ የሰጡበት ሁኔታ ነው ያለው። ከዛ በተረፈ እንግዲህ ወቅቱ ክረምት ከመሆኑ አንጻርም ጠላት እየበረገገ ሲሄድ የወንዝ ራት የሆነበት ሁኔታና የጫካ ራት የሆነበት ሁኔታ ነው ያለው። በተመሳሳይ በሙር ግንባርም እንግዲህ ከ20 እና ከ30 በላይ አካባቢ በጋራ በጥምረት በተወሰደው እርምጃ ላይም የጦር መሳሪያዎች ገቢ የሆኑበት ሁኔታ አለ። እንዲሁም በጣም በርካታ የሆነ ሙትና ቆስለኛ የሆነበት ሁኔታ ነው ያለው። ምክንያቱም ካለው የኔትወርክ ሁኔታና አጠቃላይ የወቅቱ ክረምት ከመሆኑ አንጻር መረጃዎችን የተከታተለ ለማድረስ ውጊያው ያላባራ በመሆኑ እንጂ አሁንም በዚህ ሰዓት የምንነገረው ከተሽከርካሪ በላይ በርካታ የጦር መሳሪያዎች እየተማረኩ በየኩሽና ቤቱ እየተገኙ ነው። አርሶ አደሩ በአርሶ አደሩ ማሳም እየተገኘ መሆኑ ነው መረጃዎችን እያጣራን ለእናንተ እያደረስን ያለ ነው። ስለዚህ በአጠቃላይ በሚኖረን የምስልና የማስረጃዎችን ተንተርሰን ከሰዓታት በኋላም ልናደርሳችሁ ስለምንችል አሁን አውደ ውጊያው በሁሉም ቦታ የገባውን ጠላት ምንም አይነት መሳሪያ ይዞ ሳይወጣ እዛው ለማስቀረት ነው። ሌላው ይሄ ድል እንዳለው ነው። የቋራ ወረዳ እና የዞኑ ከፍተኛ የብልጽግና ካድሬዎች ወቅቱን ተንተርሰው በቋራ አካባቢ ላይ የተለመደ የማታለል ስራቸውን የበጎ አድራጎት ስራ ለመስራት ማህበረሰቡን ሲያታሉ እንደነበርና አሁንም እዚሁ ከዋሻ ውስጥ ተቀብረው እንዳሉ መረጃዎችን እየደረሱና ያሉ አማራጫቸው እጅ መስጠት ነው። ስለዚህ አንድም የጠላት መሳሪያ አልፎ ይዞ እንደማይሄድ ነው እንግዲህ ጀግኖቻችን እያረጋገጡልን ያሉ። ስለዚህ አጠቃላይ ያሉ ሁኔታዎች ያሁኑ እስካሁን ያለው ውጤት ይበል የሚያሰኝ፣ ህዝባችን ያኮራ፣ ሰራዊታችን ያኮራ፣ መሪዎቻችን ያኮራ፣ በተለይ አንድነት ምን ያህል ኃይል እንደሆነ፣ አንድነት ምን ያህል አሸናፊነት እንደሆነ፣ አንድነት ምን ያህል ነፃነት እንደሆነና የድል አድራጊነታችንን ያሳየንበት ሁኔታ ነው። በተለይ እንደ አፋብኃ በሁሉም ቀጠና ላይ እያደረገ ያለው አውደ ውጊያ ተጠናክሮ ዛሬ እዚህ ያሉ የቡድን መሳሪያዎች ዙ፣ ድሽቃና ሞርተሮች እያንዳንዳቸው ከጠላት የምንረከብበት ሰዓት ላይ ደርሰናል ማለት ነው። ይሄም የማይቀር ሁኔታ ነው ያለው። ስለዚህ በጥቅሉ ያለን መረጃ እስካሁኑ ይሄን ይመስላል። በሌላ መረጃ ተመልሼ እገናኛለሁ። አመሰግናለሁ።
መልካም፣ እንግዲህ የተከበራችሁ አድማጭ ተመልካቾቻችን የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ በአምስት ኮሮች የተደራጀ ሲሆን ከሰሞኑ አምስቱም ኮሮች በሁሉም ግንባሮች ከፍተኛ ድል አስመዝግበዋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ አምስት ኮሮች አንደኛው የሜጀር ጄኔራል ውባንተ አባተ አንደኛ ኮር በደቡብ ጎንደር አምስት ወረዳዎችን የሸፈነ አውደ ውጊያ በማድረግ በአገዛዙ ጥምር ጦር ኃይል ላይ ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራ ማድረስ ችሏል። በትናንትናው ዕለት በእስቴ መካነ ኢየሱስ ወጣ ባሉ የገጠር ቀበሌዎች፣ በደራ ሐሙሲት፣ በደብረ ታቦር፣ በዞኑ መናገሻ አቅራቢያም ከፍተኛ ድል ተመዝግቧል። በርካታ የአገዛዙ ምስለኔ የሀገር መከላከያ ሰራዊትም በደብረ ታቦር ሆስፒታል ተጨናንቋል፣ ሙትና ቁስለኛው ማለት ነው። ከዛ ባሻገር እንግዲህ የራስ አሞራው ውብነህ ሶስተኛ ኮርም በሰሜናዊ ጎንደር ቀጠና ሙሉ ቀጠናውን በሸፈነ መልኩ ከፍተኛ አውደ ውጊያ በማድረግ ከፍተኛ ድል ተቀዳጅቷል። ደግሞ የቴዎድሮስ አምስተኛ ኮር ግዙፉ ጎንደር የበጋሻው ክፍለ ጦርና ሌሎች ክፍለ ጦሮችንም በማጣመር በታሪካዊቷ ጎንደር ከተማ ዙሪያ እስከ አይንባ ደንቢያ ባለው ቀጠና ከፍተኛ ድል አስመዝግቧል። እንደተለመደው ሁሉ የሁለተኛ መይሳው ካሳ ኮርም በቀጠናው አስፈሪ የሚባል ኮር ነው። ይህ ኮር እንግዲህ የሰሜን ምዕራብ ዕዝን ያገዛዙ ምስለኔ የሀገር መከላከያ ሰራዊት በከፊል ማለት ይቻላል ሙሉ በሙሉ የደመሰሰ ኃይል ነው። አገዛዙም እንግዲህ የምዕራብ ዕዝን ከሰሜን ምዕራብ ዕዝ አጣምሮ ወደዚህ ቀጠና ተደጋጋሚ ኃይል ቢያስገባም የሁለተኛ መይሳው ካሳ ኮር ግን የአገዛዙን ጥምር ጦር ኃይል በመደምሰስ ከፍተኛ ስራ ሰርተዋል። በቋራ ምድር በአጼ ቴዎድሮስ ቀየ የአገዛዙ ጥምር ጦር ኃይል መቀበሪያ እንዲሆን አድርገውታል። ሌላኛው አራተኛ ደጃዝማች ኮርም እንግዲህ በምዕራብ ጎንደርና ማዕከላዊ ጎንደር አዋሳኝ አካባቢዎች በመንቀሳቀስ በጠላት ላይ እግር እሳት ሆኖበታል። እንደሚታወቀው አራተኛ ደጃዝማች ኮር በቀጠናው እያደረገ ባለው ለአስጨራሽ ተጋድሎ ከሰሞኑ ብቻ በመቶዎች የሚቆጠሩ ያገዛዙን ጥምር ጦር ኃይል በመደምሰስ በአካባቢው ላለው የሚሊሻ አድማ ብተናና ሌላም ያገዛዙ ጥምር ጦር ኃይል ጥሪ በማቅረብ በርካቶች ነፍሳቸውን ሳይገብሩ ለፋኖ እጅ ሰጥተዋል። የቀሩት ግን በአራተኛ ደጃዝማች ኮር እየተደመሰሱ ይገኛሉ። በአጠቃላይ በሰሜን አማራ በላይ ዕዝ የሚፈጸሙ ጀብዶችና ገድሎች እጅግ በጣም እጅን ባፍ የሚያስጭኑ ናቸው። የአማራ ፋኖ ብሔራዊ ኃይል እንግዲህ አፋብኃ ከተደራጀ ማግስት ጠንካራነቱን አያላነቱን በሚገባ እያሳየ ነው። ለአገዛዙ ብልጽግናም እንግዲህ ፈተና ሆኖበታል። የአገዛዙን ብልጽግና ፖለቲካ ወታደራዊ እንቅስቃሴ ሙሉ በሙሉ በመሰባበር ከፍተኛ ጀብድ እየፈጸመ ይገኛል አፋብኃ። የተከበራችሁ አድማጭ ተመልካቾቻችን እንግዲህ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ ሁለተኛው መይሳው ካሳ ኮር ክፍለ ጦርና የአድዋ ክፍለ ጦር ሰሞኑን በጋራ ባደረጉት አስጨራሽ አውደ ውጊያ የቋራን መቀመጫ ዋና ከተማ ገለጎን ጨምሮ ሌሎችም ንዑስ ከተሞችን መቆጣጠር ችለዋል። ይህ እጅግ በጣም አስደሳች ዜና ነው። እነዚህና ሌሎች የቪዲዮ መረጃዎችንም ወደ እናንተ የምናደርስ ይሆናል። አርበኛችን አለባቸው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዕዝ የሁለተኛ መይሳው ካሳ ኮር የቋራው ሜድላ ክፍለ ጦር ህዝብ ግንኙነት ኃላፊ ውድ ጊዜን ሰው ለሰጠን ማብራሪያ እጅግ አድርገን እናመሰግናለን። በየጊዜው በቀጠናው ያለውን አሁናዊ ሁኔታ ስለምታደርሰንም በግሎባል ፋኖ ሚዲያ አድማጭ ተመልካቾቻችን ስም እጅግ አድርገን እናመሰግናለን። መልካም ጊዜ፣ መልካም የትግል ዘመን ይሆንላችሁ።
አመሰግናለሁ። መልካም።